ሲፈትነው አስቡ። እንግዲህ ኢየሱስ ሰው ነው የምንለው ለዚህ ነው። ክርስቲያኖች አምላክ እንዴት ነው ይህንን እሰጥሃለሁ የሚባለው? ሲጀመር ሰጭ እኮ ነው። ኢየሱስ ሰው ስለሆነ መጥቶ ሰይጣን ፈተነው። ምን አለው? አንተ ወድቀህ ብትሰግድልኝ አለው። እንግዲህ አስቡት አምላካችሁን ሰይጣን ስገድልኝ ብሎ ሲያዝ፣ ከዛም ምንድን አለው? ሂድ አንተ ሰይጣን አለው። ኢየሱስ መልሶ ሂድ አንተ ሰይጣን ለጌታ ለአምላክ ስገድ እርሱም ብቻ አምልክ ተብሎ ተጽፏልና። ስለዚህ ኢየሱስ ክርስቶስ ራሱ የሰበከው ምንድን አንዱ አምላክ ነው እንጂ የሚመለከው ሌላ አካል የለም። እርሱ ተብሎ የሚገለጽ አንድና ብቸኛ አምላክ አለ፣ ለእርሱ ስገድ፣ ለእርሱ አምልክ ብሎ ነው የተናገረው። ትንቢተ ኢሳያስ ላይ ልክ እግዚአብሔር እንዳለው ማለት ነው። ምዕራፍ 4 ከቁጥር 24 ላይ ከማህፀን የሰራ በሽ እግዚአብሔር እንዲህ ይላል፣ ሁሉን የፈጠርኩ ሰማያትን ለብቻ የዘረጋው ምድርን ያጸናው እግዚአብሔር እኔ ነኝ አለ። ከእኔ ጋር ማን ነበረ? ማንም አልነበርም። ስለዚህ ሊመለክ የሚገባው ማን ነው? አንዱና ብቸኛው አንድ አምላክ ነው ማለት ነው። ኢየሱስ ክርስቶስ ሰው ነው። አንደኛ ጢሞቴዎስ ራሱ ወደ ጢሞቴዎስ በላከው መልእክቱ ላይ ኢየሱስ ክርስቶስ ምን ብሎ ነው የሰበከው ሲባል፣ ማነው ጳውሎስ ምን ብሎ ነው የሰበከው? ኢየሱስ ጳውሎስ ክርስቲያኖችን አሁን ራሱ እንደፈለገ የሚያደርግ ጳውሎስ ራሱ 14 መልእክትን ወደ ተለያዩ ሀገራቶች 14 መልእክትን የላከው ወደ ጢሞቴዎስ ሲልክ ምን ብሎ ነው የሰበከው? አንድ እግዚአብሔር አለና አንድ እግዚአብሔር አለ፣ በእግዚአብሔርና በሰው መካከል ደግሞ መካከለኛ አንድ አለ፣ እርሱም ሰው የሆነው ክርስቶስ ኢየሱስ ነው ያለው። ሰው ኢየሱስ ክርስቶስ ማለት የተቀባ ማለት ነው። በቃ ፈጣሪው የሰጠው የቀባው ነብይ አድርጎ የላከው ሰው ነው። ሰው መጥቷል። ግልጽ ነው። ስለዚህ አንድ እግዚአብሔር በእግዚአብሔርና በሰው መካከል አለ አንድ አለ፣ እሱም ሰው የሆነው ክርስቶስ ኢየሱስ ነው ብሎ ነው የሰበከው። ስለዚህ ይህንን እናንተ ተከትላችሁ ብታምኑ ትድናላችሁ። መዳን ያለው አንዱን አምላክ በማገዛት እንጂ ፍጡር በመገዛት አይደለም። ፍጡር አታምልኩ። ፍጡር አይመለክም። የእውነት ፍጡር አይመለክም። ክርስቲያኖች የሚመለከው አንዱና ብቸኛ አምላክ ነው። አምላክ ለአምላክ ስገዱ፣ እርሱን ብቻ አምልኩ እያሉ ነቢያቶች ሁላቸው የሚሰበኩት አንዱን አምላክ በብቸኝነት አምልኩ እንጂ ይሄ ምንድን ነው የሚባለው ፍጡርን አምልኩ ብለው አልሰበኩም። መዳን የሚገኘውም በዚህ ነው። እሺ፣ ገነት የሚገባውም በዚህ ነው። እሺ ክርስቲያኖች፣ አላህ ስብሐነ ወተዓላ በጣም ብዙ ቦታዎች ላይ ገነት እንደምንገባ ተናግሯል። በእነዚህ አንድ ሰው ጀነትን ከፈለገ አላህን በብቸኝነት ማምለክ እንዳለበት ተናግሯል። እንደገና ደግሞ ጀነት የሚገቡት ሙስሊሞች እንደሆኑ፣ አላህን ያመለከ ሰው እንደሆነ ሱረቱል ጋፊር ላይ ለምሳሌ መን ዓሚለ ሰይአተን መጥፎን ነገር የሰራ ፈላ ዩጅዛ ኢላ ሚስለሃ፣ መጥፎዋን እንጂ አያገኛትም፣ መጥፎን ነገር ነው የሚመነዳው ይላል አምላካችን አላህ ሱብሓነሁ ወተዓላ። ወመን ዓሚለ ሷሊሐን መልካም ነገር የሰራ ደግሞ ምን ዘከሪን አው እንሳ ከሴትም ከወንድም ሆኖ መልካም ነገር የሰራ አለ ወሁወ ሙእሚን እሱ ሙእሚን ሆኖ ፈኡላኢከ እነዛ ሰዎች ደግሞ የድኹሉነ አልጀና ጀነት ይገባሉ። ዩርዘቁነ ፊሃ ቢገይሪ ሂሳብ በውስጧም ደግሞ ያለ ቁጥጥር ይመገባሉ እያለ አምላካችን አላህ ሱብሓነሁ ወተዓላ ይናገራል። ስለዚህ መልካምን ነገር ከሰራችሁ ጀነት ትገባላችሁ። ለዛ ነው አምላካችን አላህ ሱብሓነሁ ወተዓላ ወመን ያዕመል መልካምን ነገር የሚሰራ ሚነ ሷሊሓት ከመልካም ነገር ማለት ነው ሚን ዘከሪን አው እንሳ ከሴትም ከወንድም ሆኖ ወሁወ ሙእሚን እርሱ ግን ሙእሚን ሆኖ ማለት አማኝ ሆኖ ሙስሊም ሆኖ አንዱን አምላክ በብቸኝነት ተገዝቶ ፈኡላኢከ እነዛ የድኹሉን አልጀና ጀነት ይገባሉ። ወላ ዩዝለሙነ ነቂራ ትንሽ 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 እንኳን ነጥብ የምታክል እንኳን አይበደሉም አለ አምላካችን አላህ። አላህ ሱብሓነሁ ወተዓላ ማንም የሚበድል አምላክ አይደለም። የፈጠረን አንዱ ዓላማ አንዱን አምላክ በብቸኝነት ልንገዛ ነው። ዝም ብለን አልተፈጠርንም። እንስሳዎች እንኳን ዝም ብለው አልተፈጠሩም፣ እንኳን የሰው ልጅ። ስለዚህ አንዱን አምላክ ልናመልክ እስከሆነ ድረስ ልናመልክ የሚገባውን አምላክ ነው ማምለክ ያለብን። አንዱን አምላክ በብቸኝነት መገዛት አለብን። ነቢያቶች የሰበኩትን ነቢያት ያመለኩትን አምላክ ነው መገዛት ያለብን ማለት ነው። እና ይህ አምላክን በትክክል ከተገዛ፣ ነቢያቶችን ከተከተል፣ ረሱል ላይ ሰለምን ደግሞ ከሳቸው የመጨረሻና የመደምደሚያውን ነብይ ከተከተልን፣ ሌሎችም ነቢያቶች ደግሞ ተልእኮ መላካቸውን አንዱን አምላክ መስበካቸውን የተላኩበትን ዓላማ ተረድተን ይህንን ነገር ካመን ጀነትን እንገባለን። 50 ዓመት 60 ከቀብር ቆይታችን አንጻር 50 ዓመት 60 ዓመት በነገራችን ላይ አንድ ሰዓት በሏት በጣም ትንሽ ናት። በነገራችን ላይ እዚች ምድር ላይ የምንኖርባት ነገር ግን እዚች ዱንያ ላይ ለምንኖራት ትንሽ ዓመት ብለን አላህ ሱብሓነሁ ወተዓላን ብንክድ፣ አላህ ሱብሓነሁ ወተዓላን ብናምፅ የምናገኘው የዘላለም እሳት ነው። በቃ ምንም መቼም የማንወጣበት ማለት ነው። እና ጀነተል ፊርደውስን እንድንገባ አላህ ሱብሓነሁ ወተዓላን በብቸኝነት ልናመልክ ይገባል። ለዛም ነው የአላህ መልእክተኛ ሰሂህ ሙስሊም ላይ من لقي الله አላህ ስብሐነ ወተዓላ የተገናኘ ሰው እኮ لا يشرك به شيئا ምንን ነገር በአላህ ስብሐነ ወተዓላ ሳያጋራ የሞተ ሰው دخل الجنة ጀነትን ገባ ይላል። ومن لقيه የተገናኘው ደግሞ يشرك به እያጋራ በአላህ ስብሐነ ወተዓላ እያጋራ የሞተ ሰው እኮ دخل النار እሳት ገባሉ። ስለዚህ በአላህ ማጋራት እሳት ያስገባል። ዘላለም አለማቸውን ነው እሳት ውስጥ የምትገቡ። ነገር ግን አላህን እያመለከ እንደው ወንጀል እንኳን ቢኖርበት አላህ ስብሐነ ወተዓላ ጀነትን ያስገባዋል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም من مات وهو يعلم أنه لا إله إلا الله እሱ የሞተ ሰው አላህ ስብሐነ ወተዓላ አንድና ብቸኛ አምላክ መሆኑን እያወቀ የሞተ ሰው፣ ያመነ የሞተ ሰው دخل الجنة ብሎ ጀነትን ይገባል። ስለዚህ ጀነት የሚገባው አንዱን አምላክ በብቸኝነት በመገዛት እንደዚሁም ደግሞ ከጣዖታት በመራቅ መልካም ስራ በመስራት ነው። እና ሰላሙ ሰላም ትሆናላችሁ። አላህ ይሕፍዝኩም። ሰላም ህይወት። ህይወት፣ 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 tap አድርጉ ልጆች። ሁሴን መጣ።
ይዋ።
أهلا። እሺ ህይወትን አውሯት።
ህይወት ሰላም ነው? ይሰማል። ወረደች መሰለኝ።
ወረደች። በቃ ችግር የለውም። ልጆች አቡበከርን እንትን አድርጉት፣ follow አድርጉት። ቪዲዮዎቹ ደግሞ share አድርጉለት፣ የሚ post ተው ምናምን share አድርጉለት፣ ይጠቀማላችሁ። ክርስቲያኖች ካላችሁ ጥያቄ ካላችሁ ገብታችሁ ጠይቁ። ምክንያቱም ክርስቲያን ወገኖቻችሁ በጣም ሲዋሹ ነው ሲዋሿችሁ ስለሚውሉ ያልገባችሁን ነገር እንዴት እስልምና ይሄ ነው እንዴ ብላችሁ የምታስቡትን ነገር መጥታችሁ መጠየቅ ትችላላችሁ። እኛ ለመመለስ ዝግጁ ነን። ብቻ አትሳደቡ። የእውነት በጣም እኔ ስድብ ስቅቅ ነው የሚለኝ።